ቀጥላ አጭር ግጥም ግስ መጋላ ትላለች። ከብት አረቡ ወዳጆቼ፣ ፈረስ ያረቡ ነበር አያቶቼ። ልውረድ ከእንግዲያ ወደ ቆላው፣ ሞቃት መጋላ ግስ ላርባ፣ ያለ መደብ የሚያብብ አበባ። አርስቱ ባቲ። ባቲ በኦሮሞ ቋንቋ ጫቅላ ጨረቃ ማለት ነው። ገና የምትወጣ። ሳይሾሙ ሊያጋፍሯት፣ ካሉባልታ ሊከልሏት አብረው የማይተኙ የሸገር ባለቅኔያት በጊዜ ቀስት በአያቴ ድምፅ ታጥረው ኦቦ ብርዴ ከቀቺ፣ ሐሰን ወዳጅ ከወሎ፣ ከአክሱም ሰፈር እነ ስብሃት እነ ተስፋዬ ገሰሰ ከሐረር፣ ዳኛቸው ወርቁ ከይፋት፣ መንግስቱ ካለቃ ለማ ሀገር ምናልባት ካንኮበር፣ ገብረ ክርስቶስ ደስታ ከወደ ሐሮማያ፣ ከርሞም ከጉለሌ ካደግንበት ወንጌል ተማሪ ቤት፣ ዮሐንስ አድማሱ መመናቀሯን ከሐረር ሲታዘባት፣ እስክንድር መልከ ማነሽ ሲላት ተቃጥሎ እስኪላላት እያሳለው ሲከተላት።
ከማንም ገጣሚ እኩል ነው። ከሼክስፒር ብትል፣ ከኪትስ ብትል፣ ከባይረን ብትል፣ አማርኛ ለሚያውቅ ሰው፣ በአማርኛ ላነበበው ሰው ድንቅ ገጣሚ ነው። የምትወድ ከሆነ ግጥም፣ አለዚያ ግን ትርጉም ፍለጋ ምን አግቦ ማንን ለመንካት ነው ምናምን እያልክ ከሆነ ግን አይገባህም የሰለሞን ግጥም።
ብዙ ሰው ግን የእሱም ግጥሞች በጣም አስቸጋሪ ነው፣ ቋንቋውም ሂደቱ ሁሉም የሚገባ አይደለም ነው የሚሉት።
ሰለሞን ደሬሳን ለመግለጽ ገጣሚ፣ ጋዜጠኛ፣ የሥነ ጥበብ ሀያሲ፣ ተፈላሳፊ፣ መምህር፣ አማካሪ እያልን መቀጠል እንችላለን። ከ30 ዓመት በፊት ባወጣው ልጅነት በተባለ አፈንጋጭ ዘይቤ በነበረው የግጥም መድበሉ ምክንያት ለበርካቶች ገጣሚነቱ ይጎላል። ይህ ስሙን የተከለበት መድበል በወቅቱ ብዙ አወዛግቧል።
ልጅነት እንደወጣ ጊዜ የጻፍኩት ትዝ ይለኛል። ሂስ ጽፌያለሁ ወይም review ተችቼዋለሁ በጋዜጣ ላይ። እና ይሄ ያን ጊዜ Cold War ኡ እና አንዣቦብን ነበረ እና የአቶሚክ ቦምብ ፈንድቶ ስለነበረ ሁለተኛው ዓለም ጦርነት እና እንደገና ደግሞ ፈንድቶ ይህንን የነበረውን ስልጣኔም ሊያጠፋ ነው ብለን የምንፈራበት ዘመን ነበረና ይሄ ጭንቀት የወለደው ጽሁፍ ነው ብዬ ተችቼ ነበረ።
ስሜት አይሰጠውም። ደግሞ እኮ ያውቃል አስቀድሞ ብዙ ሰው እንደማይቀበልለት። አዲስ አይነት ነው አጻጻፉ። የበፊት እኮ የወል ግጥም የምትባል ሁለት ቤት የምትመጣለች አይደል? እሷ ናት የድሮ ግጥም እና ሰምና ወርቅ አላት። የእሱ እንደዛ አይደለም። ዝም ብሎ እንደ በገና የበገና ግጥሞች አሉ። እንደሱ አይነት ነው። ከልብ ዝም ብሎ ይመጣል፣ ይጻፋል።
እነዛ ሂሶች ምናልባትም ባልታሰበ መንገድ ለደራሲው የገጣሚነት ማረጋገጫ ቡራኬዎች ነበሩ። ከዛ በፊት በጋዜጠኝነቱ የሚታወቀው ሰለሞን የአዲስ የግጥም ስልት መሪ ለመሆን በቅቷል።
መጀመሪያ የገጠምኩትን ግጥም አስታውሳለሁ። 10 ሳንቲም ተከፍዬ የፍቅር ግጥም ነው የገጠምኩት። አዲስ አበባ ፍቅር ለያዛት ወጣት። ከዚያ በኋላ ጀነራል ዊንጌት ተማሪ የነበርኩኝ ጊዜ ከእነ አሰፋ ገብረወልድ ጋር የተማሪ ቤቱን ለአንድ ሁለት ሶስት ጊዜ የተማሪ ቤቱን መጽሐፍ አብረን እንትን edit አደረግን፣ አዘጋጀን። ከዚያ ዩኒቨርሲቲ ኮሌጅ ስገባ የዩኒቨርሲቲ ኮሌጅ መጽሔትም አዘጋጅ ነበርኩኝ ለጥቂት ጊዜ። እና መጀመሪያ የጻፍኳቸው ግጥሞች እንዲሁ አለ አይደለም የቀልድ ግጥሞች በእንግሊዝኛ ነበሩ። ይገርማል። የቀልድና የባለጌ ግጥሞች።
ሰለሞን የተወለደው የምዕራብ ወለጋ ዞን መናገሻ ከሆነችው ጊምቢ ብዙም በማትርቀው ጩታ በተባለች መንደር ነው።
ወደ በኋላው ግጥም የጻፈላትን የትውልድ መንደሩን የለቀቀው ገና በ4 ዓመቱ ነው። አዲስ አበባ ከመጣ በኋላ ዘመዶቹ ወደ ትምህርት ቤት ላኩት። ሆኖም ግን ትምህርት አልገባ ብሎታል በሚል የተለያዩ ትምህርት ቤቶች ተልኳል። ተፈሪ መኮንን፣ መድኃኔዓለምና ዊንጌት እሱ ከተማረባቸው የሚጠቀሱ ናቸው።
የማንበብ ፍላጎቴ የመጣው በእውነቱ ሰነፍ ተማሪ ስለነበርኩኝ ነው። ክፍል ውስጥ ቁጭ ብዬ በደንብ መማር ሁሌም ምንም ጊዜ በጣም ቀንቶኝ አያውቅም እና የእቺን በተርም መጨረሻና በአመት መጨረሻ የሚፈትኗትን ፈተና ማለፍ ማለት አይደለም። እሱ አንድ ነገር ነው። መምህርህ የሚያስተምርህን ነገር መማር ሌላ ነገር ነው። መማር ለትምህርት አእምሮዬ ክፍት አልነበረም። ግን ሁል ጊዜ ጥያቄ ነበረኝ፣ ማወቅ ፈልግ ነበረ። እንግዲህ ለማወቅ ወይ ከመጀመሪያውን አዋቂ ሆነህ ትወለዳለህ፣ እሱ የኔ ፈንታ አልነበረም። ወይ ደግሞ ከሚያውቅ ሰው ሄደህ ትማራለህ፣ እሱም ይቸግረኛል አልኩ። ደግሞ ማወቅ ፈልግ ነበረ። ጥያቄ ማአት ነበረኝ፣ ጉጉት ነበረኝ። የት ልሂድ? የግድ መጽሐፍ ማንበብ እና አሁን እስከ ዛሬም ድረስ እኔ ጥሩ አንባቢ አይደለሁም። በጣም ዝግ ብዬ ነው የማነበው። አብዛኛው እሱ ነው፣ ሌላውን ችግር እንኳን የለብኝ፣ ዝግ ብዬ ነው የማነበው። ግን የሚገርመኝ ነገር ከብዙ ከማውቀው ሰው ጋር ሳስተያይ እኔ ምናልባት የአብዛኛውን ሰው ሁለት ሶስት ጊዜ ያህል መጽሐፍ አንብቤያለሁ። እስካሁንም ድረስ የኔን ያህል ካላነበቡ ሰዎች ጋር እኩል አላነብም። እንግዲህ ማንበብ ወድጄ አይደለም ለማለት ነው። ምርጫ አልነበረኝም። ጉጉት ካለህ ከራበህ ባይዋጥልህም እንደምንም ጉሮሮህን እያመመህ ቀስ ቀስ ብለህ የምትችላትን ትውጥ የለም። የኔ ንባብ እንደሱ ነው።
ሰነፍ የተባለው ተማሪ ግን ዩኒቨርሲቲ የገባው ገና በ16 ዓመቱ እንደነበር ይናገራል። ሰለሞን በአዲስ አበባ ዩኒቨርሲቲ ቆይታው ስነ ጽሑፍና ፍልስፍና ተምሯል። ሆኖም ግን ዲግሪውን ሳያገኝ ነው ከዩኒቨርሲቲ የወጣው። በዚህ ወቅት ለጥቂት ጊዜያት በኢትዮጵያ ሬዲዮ የእንግሊዝኛ ዜና አንባቢ ሆኖ አገልግሏል። ብዙም ሳይቆይ ግን የትምህርት ዕድል አግኝቶ ወደ ፈረንሳይ ይጓዛል። ምናልባትም የወደፊት ሕይወቱና አስተሳሰቡ ላይ ጉልህ ተጽዕኖ ካሳደሩበት መካከል ይህ የፈረንሳይ ኑሮ አንዱ ነው። ቱሉዝ በተባለች በደቡብ ፈረንሳይ በምትገኝ ከተማ ይማር የነበረው ሰለሞን ብዙውን ጊዜ አውሮፓና ፓሪስን በመጎብኘት ያሳልፍ ነበር። ፈረንሳይ ውስጥ እነ ጄምስ ቦልድዊንና ቼስተር ሃይምስን ከመሳሰሉ ታላላቅ የአሜሪካ ደራሲያን ጋር መዋሉ፣ ከጃዝ ሙዚቀኞችና ከሰዓሊያን ጋር ሐሳብ መለዋወጡ፣ የተለያዩ ሙዚየሞችና ጋለሪዎችን መጎብኘቱ የሥነ ጥበብ ግንዛቤውን በማዳበር በኩል እገዛ አድርጎለታል። ሰለሞን የሥነ ጽሑፉን ያህል ጥሩ የሥነ ጥበብ ሀያሲ ነው። በሀገራችን ከሟቹ የሥነ ጥበብ ሀያሲ ስዩም ወልዴ ሌላ የሚጠቀስ የዘርፉ ባለሙያ መሆኑ ይነገራል።
ስዕል ሰዓሊ መሆን እፈልግ የታሪክ፣ የስዕል ታሪክ፣ የቅርጻ ቅርጽ ታሪክ፣ የ architecture ታሪክ ማንበብ ጀመርኩኝ።
ፈረንሳይ ሀገር ትንሽ እንደሰነበትኩኝ ከእስክንድር ቦጎሲያን የሰዓሊው ከእሱ ጋር ተገናኘን። የእሱን ስዕል መጀመሪያ ሳይ እኔም ትንሽ ሞካክር ነበር። ለካ ስዕል እዚህ ነው እንደዚህ ነው የሚሰራው፣ የኔ እዚህ ውስጥ አይገባም ብዬ ተውኩት እና ከእሱ ጋር ወዳጆች ሆን ሲያድግ አየሁት እሱን።
ሰለሞን ፈረንሳይን የለቀቀው ሰዓሊ ጓደኛው እስክንድር ቦጎሲያን አሜሪካን ውስጥ ሊያገባ ስለነበር ሚዜ ለመሆን ወደዛ በማቅናቱ ነው። ከዛ በኋላ ወደ አውሮፓ አልተመለሰም። በዩናይትድ ስቴትስ ቆይታው ከልኳንዳ ጀምሮ እስከ ተባበሩት መንግስታት ድርጅት ባሉት ቦታዎች ሰርቷል። እዛ እያለ የኢትዮጵያ ሬዲዮ ላወጣው ክፍት የሥራ ቦታ ተወዳድሮ በማለፉ ወደ ሀገሩ ተመልሶ እንደገና ኢትዮጵያ ሬዲዮ ተቀጥሯል።
በስራው በጣም ጥንቁቅ ነው። ደግሞ እኔ ራሴ ትዝ የሚለኝ ብቻ ሳይሆን የማደንቀው፣ እኛ አሁን ስንጽፍ ወይ አንዳንድ ነገር script ስንጽፍ ወይ ሙዚቃ ማስታወቅ ምናምን ቢሆን ስንል ሰርዘን ደልዘን ምን ብለን ነው የምንሰራው? አንድ ሳትደለዝ አንድ ሳትሰረዝ ግጥም አድርጎ ቆንጆ አድርጎ መስመሯ እንዲህ እንዲህ ሳትል በቆንጆ ጽሁፍ ይጽፍ ነበር። አይምሮ ይታየኛል። ያ አሁን ወረቀት ጽፎ ወይም ቁጭ ብሎ ሲጽፍ ይቅርታ የሚታየኝ ነገር ነው። ብዙ ሰዎች የዚህ አይነት ስጦታ የለም።
በኢትዮጵያ ሬዲዮና ቴሌቪዥን በፕሮግራም አዘጋጅነትና በልዩ ልዩ የኃላፊነት ደረጃዎች ሰርቷል። ወደ መጨረሻው የኢትዮጵያ ሬዲዮና ቴሌቪዥን ምክትል ስራ አስኪያጅ እስከ መሆን ደርሷል።
እሱ ግን የተለየ ጠባይ የነበረው በዚህ በኃላፊነቱ፣ ለምሳሌ ሰው ሲያጠፋ አለቃ ሆኖ ይቆጣሉ ብዙ ጊዜ አለቆች።
እሱ ልዩነቱ እዚህ ላይ ነው። እስከ ዛሬ ድረስም ትዝ ሲለኝ የማከብረው ጥፋት ሲያገኝ ወይ ፕሮግራም ተሰርቶ ስህተት ሲያገኝ አይቆጣም። ያችን ግሩም አድርጎ ለሰራው የፕሮግራሙ ሰራተኛ ምንም ቋንቋ ይሁን ምንም ደረጃ ይሁን አስተምሮ ነው የሚለቀው። ይሄ ስህተትህ እንዲህ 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 ስለሆነ ነው፣ እንዲህ ብታደርግ የተሻለ ነበር፣ ለወደፊቱ እንዲህ ብታደርግ ብሎ ትምህርት ሰጥቶ የ production ብቻ ሳይሆን የቋንቋውን የምኑንም እንዲሁ ደስ ብሎ ነው የምትወጣው ወይም ደስ ብሏት ነው የምትወጣው አንድ ፕሮግራም ሰራተኛ እንጂ ተናዶ ተቆጥቶ ደሞዝ መቁረጥ ምን አይነት ጠባይ ስላልነበረው በጣም አከብረው ነበር።
ሰለሞን የጋዜጠኝነትና የሥነ ጽሑፍ ችሎታውን ይበልጥ ያስመሰክረው ከ1950ዎቹ መጨረሻ ጀምሮ አዲስ ሪፖርተርና ኢትዮጵያን ኦብዘርቨር በተባሉ የእንግሊዝኛ መጽሔቶችና መነንን በመሳሰሉ የአማርኛና የእንግሊዝኛ ህትመቶች ላይ በሚያሰፍራቸው መጣጥፎች ነው።
በእንግሊዝኛ መጽሐፍ እንዴት ነው የመጣው? እኔ ተዘጋጅቼ መጽሐፍ ጽፌ እዚህ ይታተማል ወይንም article ጽፌ እዚህ ይታተማል ብዬ ተነስቼ አላውቅም። አጋጣሚ ነው። Editor ኦቹ ለምሳሌ ስለ ገብረ ክርስቶስ አስታውሳለሁ። Ethiopian Observer ውስጥ ወጥቶ ነበር። ኢትዮጵያ Observer ውስጥ የወጣው እነሱ ጠይቀውኝ መጽሐፍ ብለው። አዲስ ሪፖርተርን በዓሉ ግርማ editor ነበረ። ፍቅሬ ታፈሰ managing editor ነበር መሰለኝ እንደማስታውሰው። እና እቤት ድረስ መጥተው በሚመጣው ሳምንት ተፈቅዶ ልናሳትም ሪፖርተር የሚል magazine መውጣቱ ነውና ጽሁፍ አጠረን እና የ Amharic dime novel የምትል ጻፍኩኝ። ከዚያ በየሳምንቱ ያጥራቸዋል። እኔ ሬዲዮና ቴሌቪዥን በቀን 10 12 ሰዓት ነበር የምሰራው፣ 6 7 ቀን እና በግልቢያ እና ከውጭ ጠርቶ አምጣ የሚለኝ ሰው አዲስ ዘመን ቢጠይቀኝ ኖሮ እንደሱ ይሆን ነበር፣ ወይንም የዛሬቱ ኢትዮጵያ ቢጠይቀኝ በአማርኛ ጽፍ ነበር። እና የመጠየቅ ነው እንጂ የምርጫ አይደለም እሱ።
እነዚህ የጽሑፍ ተሞክሮችና የአጻጻፍ ዘይቤዎች ወደ በኋላው የታወቀበትን የግጥም ስልት ለመሞከርም መንደርደሪያ ሆነውታል።
ሽፍትነቱ ከመጀመሪያ ከልጅነት ነው። ልጅ ነበርኩኝ፣ ወጣት ነበርኩኝ እና ልብ ማበጥ አለ አይደለም፣ ከሱ ነው። ሁለተኛ ደግሞ በቃ እስቲ አዲስ ነገር እንጨዋወት፣ ያንኑ አትደጋግምብኝ ከሚል ነገር የመጣ ይመስለኛል።
ግጥሞቹን ይመስላል። ግጥሞቹን ስታነብ ሰለሞንን ነው የምታነበው። ለ training በ training ያገኘው ወይም እገሌን ከእገሌ እንደ እገሌ ልጻፍ ያለው እንደዚህ ሳይሆን የመጣለትን ነው የሚጽፈው።
ግጥሞች የምጽፈው ይገርምሃል፣ አንድ ጊዜ መጻፍ ሲጀምሩ ለአንድ ለ6 ወር፣ አንድ ላይ የመጨረሻው ጊዜ ለ9 ወር ሳያቋርጥ፣ አንድ ጊዜ ሳያቋርጥ ለአብዛኛው የሚጣል ሆነ እንጂ ብቻ የሚጣል ስልህ ገና ቁጭ ብሏል። እንደ ተመልሼ አላየኋቸውም እንጂ እንዲያው እንደ በሽታ ዝም ብሎ ይፈልቅ ነበረ። አሁን ደግሞ በዚህ ሰሞን ደግሞ የለም።
ሰለሞን በ1965 ዓ.ም. ወደ ዩናይትድ ስቴትስ ይጓዛል። እዛ እያለ በሀገሪቱ የመንግስት ለውጥ ሲደረግ በነበረበት መቅረትን መርጧል። በደርግ ስርዓት ወቅት ስለ ኢትዮጵያ በመገናኛ ብዙሃን ከሚሰማው በስተቀር ሀገሩን አይቶ አያውቅም። ከደርግ ውድቀት በኋላ ግን ሶስት ጊዜ ሀገሩን ከመጎብኘቱም በላይ በ1991 ዓ.ም. በብሔራዊ ቲያትር አዳራሽ ለአድናቂዎቹ ግጥሞቹን አንብቧል። ሰለሞን በዩናይትድ ስቴትስ መኖር ከጀመረ 30 ዓመት ሊሆነው ነው። እዛ ከስነ ጽሑፍ ይልቅ ወደ መምህርነቱ አድልቶ ነበር። እንደገና ዩኒቨርሲቲ በመግባትም በምስራቃውያን ፍልስፍናና በአሜሪካ ስነ ጽሑፍ የባችለር ዲግሪውን አግኝቷል። እሱ የመጀመሪያ ዲግሪ ብቻ ቢኖረውም ከሚያስተምራቸውና ከሚያማክራቸው መካከል የድኅረ ምረቃ ተማሪዎች ይገኙበታል።
ማስተማርም ስጀምር የመጀመሪያ ማስተምራቸው ክፍል ሶስት ተማሪ ብቻ ነበረኝ። ቀስ እያለ ሰው እየሰማ እየሰማ መጨረሻ ላይ resign ሳደርግ የማስተምረው ክፍል እኔ ነበርኩኝ የምዘጋው። የምፈልገውን ተማሪ ተቀብዬ ከዚያ በላይ ቁጥር አልችልም። ምክንያቱም ፊት ለፊት የማላውቀውን ሰው ማስተማር አልፈልግም። እኔ ተማሪዎቼ በሙሉ ጓደኞቼ ናቸው።
ተማሪዎቹ ግን የክፍል ጓደኞቹ ብቻ አይደሉም። በተለያየ ሥራ ከተሰማሩም በኋላ ይገናኛሉ። ወዳጅነታቸው ይቀጥላል። ደራሲና የማርሻል አርት ባለሙያው ማርክ ፖል በአንድ ወቅት የሰለሞን ተማሪ ነበር። አሁን ጓደኛው ነው።
Time I remember the most with Solomon was when a woman that I'd been living with for 3 years and was deeply in love with, we broke up.
ሰለሞንን ከሁሉም በላይ የማስታውሰው ለ3 ዓመታት አብሬ ከኖርኳት በጣም ከምወዳት ፍቅረኛዬ ጋር ስንለያይ በሰጠኝ ምክር ነው። በወቅቱ በሐዘን ልቤ ተሰብሮ ነበር። አንድ ቀን ግን ሰለሞን መጣና ቁርስ ጋበዘኝ። ከዛ ምን አለኝ መሰለህ? ምንም እንኳ ከፍቅረኛ ጋር መለያየትህ አስቸጋሪ ቢሆንም በሌላ መልኩ ስታየው ደግሞ ይህ ሁኔታ የፈጠረው ስሜት ፈጽሞ የማታገኘው የህይወት ልምድ ነው። ይህንን እድል እንደገና ላታገኘው ትችላለህ። እስኪ ከዚህ አንጻር እንኳን አይተህ ተቀበለው አለኝ። ያኔ በቃ ነገሮች ሁሉ ተገለባበጡብኝ። እሱ ጉዳዩን የተመለከተው ፈጽሞ ከማይታሰብ ማዕዘን ነው። በኋላ ግን ምክሩ ችግሩን እንድቋቋም አድርጎኛል።
ሁሌም ለየት ያለ ነገር የሚፈጥረው ሰለሞን አሁን የሚተዳደርበት ሙያ ባህሪውን ይበልጥ ይገልጸዋል።
በፊት ዩኒቨርሲቲ ነበርኩኝ፣ አስተምር ነበረ። University of Minnesota ደግሞ Metropolitan State University ም ሁለቱም ጋር አስተምር ነበረ። እና ከዚያ ልክ ልጄ ኮሌጅ ስትጨርስ ስትቀርብ እኔም ወጣሁኝ ከዚያ። አቤት ከዩኒቨርሲቲ ቢሮክራሲ ተለያየሁኝ። እኔ ቢሮክራሲ የሚሉት ነገር ተስማምቶኝም አያውቅም እና ምንም አይነት ምናልባት ከሞትኩ በኋላም መንግስተ ሰማይ የሚባል ቦታ እንዳለ፣ እዚያም ቢሮክራሲ ካለ እነ ጴጥሮስን እነ ጳውሎስን ማስፈቀድ ማስፈረም ምናምን ካለ እንደማይስማማኝ አውቃለሁ። እና አሁን የምሰራው ከቦታ ቦታ እየዞርኩኝ ስራ እንደተገኘ ምንድን ነው የሚባለው፣ መምከር አይደለም፣ coaching በአማርኛ ምን ይባላል? ማሰልጠን እንትን ማሰልጠንም አይደለም። ሰው መፍትሄ ፍለጋ ነው የማስተምረው። መፍትሄ ፍለጋ ነው የማስተምረው። መፍትሄ ማግኘት አላልኩም። መፍትሄ እንዴት ነው የሚፈለገው? አንዳንድ ጊዜ የሚለያዩ አብረው እንትን ወይ የንግድ ወይንም የጥብቅና የምናምን relationship ያላቸው፣ ግንኙነት ያላቸው ሰዎች ወይንም ባልና ሚስት ሁሉ ጊዜ ፍቺ ነው። ወዳጅም ሲለያይ እኮ ፍቺ ነው ነገሩ። አብሮ የሚሰራ ሰውም ሲለያይ ፍቺ ነው፣ እኩል ለእኩል ከሆኑ። እና እንደሱ ሲሆኑ እዚህ ሀገር እንግዲህ ገንዘቡ ትልቅ ስለሆነ ጠበቃ እናምጣ ያሉ እንደሆነ 20 ሚሊዮን ብር ያለበት ቦታ የሆነ እንደሆነ ጠበቃው ከዚያ ላይ ቢያንስ ቢያንስ አንድ 500,000 ዶላር ሳይመነትፍ አይገላገላቸውም። እኔ ጋር የመጡ እንደሆነ እኔ በሰዓት የምከፈለው የተወሰነ ነው። ዋጋው የነሱ የሚስማሙበት 10 ሚሊዮን ሆነ፣ 500 ሚሊዮን ሆነ፣ 5 ብር ሆነ የኔ ጉዳይ አይደለም እሱ። እኔ የምሰጣቸው ነገር የለም። ጆሮዬን ነው የማከራየው። ጆሮዬን ስልህ እንግዲህ የልቤን የመንፈሴንም ነው እና ይህንን ነው የምሰራው።
ሰው መስማት ይችልበታል እሱ። ለአብዛኛው ሰው እኮ ስትነግር እየቀነስክ ነው፣ እየመጠንክ ነው የምትነግረው። ከሰለሞን ጋር ስትሆን እንደኔ ከሆንክ ዝም ብለህ ነው የምታወራው። በቃ የመጣልህን ነው የምታወራው። መስማት ይችልበታል ማለት ነው። ያንኑ ነው የቀጠለው። እዛ ሄዶም profession አደረገው፣ የእንጀራ ምንጭ አደረገው እንጂ ያው ነው፣ ራሱን እየሆነ ነው የቀጠለው ማለት ነው።
በዩናይትድ ስቴትስ ሚኒያፖሊስ ውስጥ የሚኖረው ሰለሞን ናን ከተባለችው የቀድሞ ባለቤቱ አንድ ልጅ ወልዷል። በአሁኑ ወቅት ጥንዶቹ የተለያዩ ቢሆንም ናን የመጀመሪያ መጽሐፉ ልጅነትን በማሳተም ከፍተኛ እገዛ አድርጋለታለች። የሰለሞንና የናን ልጅ ገላኔ ደሬሳ ትባላለች። የኮሌጅ ትምህርቷን አጠናቃ በአንድ ግብረ ሰናይ ድርጅት ውስጥ ትሰራለች። ለገላኔ አስቸጋሪ ከነበሩ ሁኔታዎች አንዱ የወላጆቿ መለያየት ነበር።
I don't remember the day that they actually, when they physically parted and stopped living together.
በትክክል መቼ እንደተፋቱ ትዝ አይለኝም፣ ግን መቼ እንደነገሩኝ አስታውሳለሁ። ስድስተኛ ክፍል ልገባ አካባቢ ነው። የበጋ እረፍት ላይ ነበርኩ። አንድ ቀን ከሌላው ጊዜ ፈጥነው ቤት መጡ። ሁኔታቸውን ሳይ አንድ ጥሩ ያልሆነ ነገር እንዳለ ጠረጠርኩ። ከዛ ቁጭ አሉና ሁኔታውን ያስረዱኝ ጀመር። በጣም አስቸጋሪ ነበር። ገና የ10 ዓመት ልጅ ስለነበርኩም ሁኔታውን ለመቀበል ቀላል አይሆንም ለኔ። ግን በጎ ነገር ሁለቱም እኔ የተረጋጋ ሕይወት እንዲኖረኝ ማሰባቸው ነው። ከተፋቱም በኋላ መነጋገር መቀጠላቸው ብርታትን ሰጥቶኛል።
The one thing that helped me get through it is that my parents were able to continue talking.
እዚህ ሀገር ከመጣ በኋላ ቆይተን ከባለቤቴ ጋር ልንፋታ ስንል ተካረርን፣ ተማረርን፣ ተለያየን እና ለአንድ 3-4 ዓመት ልክ እኔ መቼም ጥፋተኛ ልሆን አልችልም፣ እግዚአብሔር መርቆ ለዚህ ለጠቅላላው ዓለም እንደ ስጦታ ያቀረበኝ ሰው ነኝ። እኔ ጥፋት የለብኝም፣ ጉድለት የለብኝም፣ እሷ ነች ብዬ ስንት 3-4 ዓመት ጨፈርኩኝ። ጊዜ እያለፈ ሲሄድ የራሴ ጭፈራ አልጥም አለኝ። እኔ ነው መቀበል አቃተኝ። እኔ ለራሴ የምናገረው ለሰው የማወራውን ታሪክ መቀበል አቃተኝ ራሴ። ምናልባት እኔም እዚህ ውስጥ ያጠፋሁት ነገር ይኖር ይሆን እንዴ? መጀመሪያ እንዴት አድርጌ አላጠፋሁም፣ ምንም አላጠፋሁም፣ ኧረ በፍጹም እያልኩኝ ስከራከር በኋላ አንድ ማታ ብዙ ስቃይ ውስጥ አለፍኩኝ። ምሽቱን ብዙ አለቀስኩኝ። መጀመሪያ ለፍቺው መስሎ የነበረ፣ ቀጥሎ ለእናቴ ሞት መስሎ የነበረ፣ ቀጥሎ ለኢትዮጵያ መለየት መስሎ ከኢትዮጵያ መለየት መስሎ የነበረ እያለፈ ሄደ። Anyway ምንም መልስ ሳላገኝ መፍትሄ ሳላገኝ ተኛሁኝ። ከዚያ በኋላ ተነስቼ ቀስ እያልኩኝ ሳስብ ግድ መቀበል ሆነብኝ ጥፋቱ የጋራ እንደነበረ የኔም የእሷም።
በቁወቅ አይደለም እንደ ሰው የምልህ እንግዲህ ይሄ ነው። ፈረንጅ አግብቷል። ፈረንጅ ማግባት መቻል ትንሽ ነገር አይደለም። የባህል ግጭቱን መቋቋም መቻል ማለት ሰብአዊነቷን እዛ ውስጥ ማየት ማለት ቁንጅናዋን ብቻ አይደለም ባለቤቱን የምታየው ፈረንጅነቷን ብሎና እዚህ ህብረተሰብ ውስጥ ይዞ መምጣት መቻል ማለቱ ነው። እንግዲህ እንደ ሰው ስልህ እንግዲህ ወኔውን እዛ ውስጥ ነው የምታየው።
ሰለሞንና ገላኔ ከአባትነትና ልጅነት ይልቅ ጓደኛሞች ይመስላሉ። በዩናይትድ ስቴትስ ተወልዳ ያደገችው ገላኔ ሁለት ጊዜ ኢትዮጵያን ጎብኝታለች።
It was like returning home. It was everything, the sights, the sounds, the smells, the entire experience.
በቃ ቤት እንደመሄድ ነው የተሰማኝ፣ ግን ወዳልኖርኩበት ቤት። ያየሁት የሰማሁት፣ በተለይ ደግሞ ጠረኑ ልክ እንደገመትኩት ነው። በጣም ይመቻል። ከረጅም ጉዞ በኋላ ቤት እንደመመለስ ነበር። እዛ ሄጄ ወላጆቼን የሚመስሉ ሰዎች በማየቴ ደስ ብሎኛል።
The smell when I got off the plane was exactly what I imagined.
ሰለሞን ዴሬሳ በአሁኑ ወቅት 64ኛ ዓመቱን ይዟል። የመጀመሪያውን የግጥም መድበል ልጅነትን ካሳተመ ከ28 ዓመት በኋላ ዘበት እልፊቱ የተባለውን ሁለተኛ የግጥም መድበሉን በ1991 ዓ.ም. ለንባብ አብቅቷል። ሰለሞን በእነዚህ ረዥም ዓመታት ብዙ መጻፍ ሲችል በሁለቱ ብቻ መወሰኑ ከምን የመነጨ ነው?
በቅቶት ይሆናላ። በቃ ጻፍ አላለውም፣ አልጻፈም። ለእንጀራ የሚያስፈልግ ሲሆን ነው ተገደህ የምትሰራው እንጂ ይሄ እኮ የፍቅር ስራ ነው። ዝም ብሎ ሲመጣ ይመጣል።
ከራሴ ጋር የተስማማሁት እንደምንም አንድ ሶስተኛ የግጥም መጽሐፍ በአማርኛ ማውጣት አለብኝ። እሱ ድሮ የታለመ ነው፣ ልለውጠው አልችልም። ድሮ የገባሁት ቃል ነው፣ የልጅነት ቃል አንድ እሱ ነው። ግጥሞቹ እውነቱን ለመናገር ቁጭ ብሎ እንዲሁ ማስተካከል ነው እንጂ ብዙዎቹ ተጽፈዋል። ደግሞም ሌላ ምናልባት እስካሁን ድረስ ያልሞከርኩትን ነገር በአማርኛ ግጥም መሞከር እፈልጋለሁ። ምናልባት ያልሞከርኩትን ምት መሞከር እፈልጋለሁ። ምክንያቱም አንድ የሆነውን ነገር መደጋገሙ ለምኑ ደግሞ አሁን እንዲያውም ሳስበው ድሮ ለምን ብዙ አልጻፍኩኝ ብዬ ድሮ ስል የዛሬ 5 ዓመት በጣም ይቆጨኝ ነበረ። አሁን ግን ሳስበው ይበቃል ከአንድ ሰው ሶስት፣ እሱንም ደግ የሆነ ነው የሚያነብልህ ሶስት። እና እኔም ለራሴ እንደሱ ሆኛለሁ። ከአንድ ጸሐፊ ሶስት መጽሐፍ የበለጠ አላነብም አሁን።
ሶስተኛ ገና እንጠብቃለን። እንደውም ቃል ገብቶልናል አመጣለሁ ብሏል። እና በህይወቴ ሶስት ስራዎች መጽሐፍ ማተም ነው የምፈልገው ብሏል። አሁን ልጅነትንና የዘበት እልፊቱን ሰጥቶናል። አሁን እንግዲህ ደግሞ መጨረሻ ላይ ያንን እንጠብቃለን እና የሰለሞን እድገት እንደዚህ ነው። የልጅነት period ኡ ማለት ልጅነት ስል የድርሰቱን አርእስት ማለት ነው። የእሱን የህፃንነቱን ጊዜ ማለት ሳይሆን ልጅነትን የጻፈበት ዘመን ወቅት ይህን ዘበት እልፊቱን የደረሰበት እና አሁን መጨረሻ ላይ ደግሞ የሚያጠቃልልበትን እንጠብቃለን። እና ሶስቱን አንድ ላይ በምናይበት ጊዜ ነው እንግዲህ ማንነቱን ሰለሞንን ልናውቅ የምንችለው።